እነዚህ የቦስፈረስ ጌጦች ናቸው። የቦስፈረስ ጌጦች ከፊት ለፊት ተደርድረዋል። ታያቸዋላችሁ። ሁሉም በጣም ነው የሚያምሩት። ሁሉም ሰው አይኑ እነዚህ ላይ ያርፋል። ያ ይታይሻል እንዴት እንደሚያምር።
ባህሩን አንዴ እማዬ፣ የዛኔ ከትልቁ ቤት ውጭ ሌላውንም ታስተውይዋለሽ።
እዚህ ጀልባ ላይ ሆኜ ባያቸው ምን አደርጋቸዋለሁ? በእርግጥ ትርጉም የሚሰጠው ከቤቶቹ ባሻገር ያለውን ብትመለከቺ ነው።
ቦስፈረስ እንደ ድሮ አይደለም አይደል?
ይሄ ለእኔና ለአንቺ እንዴት አንድ ሊሆን ይችላል? እነዚህ እንደሚታዩት ትልልቅ ቤቶች አይደሉም፣ ትንንሽ ቦታዎች ናቸው። ማን ነው ትልልቅ ቤቶች ናቸው ያለው? እኔ እድሜ ያልፎበታል። እነዚህ ቤቶች የሚገቡት ለልጄ ነው። የኔ ቆንጅዬ ልጅ በጣም ነው የሚበርደው አይደል?
ይሄ ውርደት ስንት ጊዜ እንደተፈጠረ ራሱ አላውቅም። ደግሞ ምንም እፍረት የለውም። ልጁ አባቱ ጋር ሆኖ እንኳን ምንም አያፍርም። ይህንን ተመልከቱልኝ። በዚህ እድሜው እንኳን ቁም ነገረኛ ሊሆን አልቻለም። ሊያድግ አልቻለም። ጉዱን ይዩት። ድጋሚ ሰው ፊት አሳፈረኝ።
እንኳን ደህና መጣ።
ነውረኛ! ሺህ ጊዜ ነግሬዋለሁ።
ሲናን አሁንም ተኝቷል እንዴ?
አቶ ያዝ፣ በአሁኑ አንተም እንኳን እሱን ማዳን አትችልም።
በድጋሚ የውርደት ተግባር ነው የፈጸመው።
እንደምን አደራችሁ?
የሆነ ነገር አድርግ ልጄ፣ አባት ተናዷል።
ይሄ ወራዳ ወንድም ያደረገውን ታያለህ አይደለ?
ጋዜጣውን አታንብብ። እኔ ጠቅለል አድርጌ እነግርሃለሁ ውዴ፣ ያው ታሪኩን ስለማውቀው።
ውይ አባቴን አትረብሹ እስኪ።
መልከ መልካሙ ሴት አውል ሲናን ኤገምን ሰሞኑን ከፍቅረኛው ጋር ጭፈራ ቤት ውስጥ።
ያሳፍራል።
አዎ፣ ልናፍር የሚገባው በዚህ አገላለጽ ነው። ከአንድ ሳይሆን ከሁለት ሴት ጋር።
በቃሽ፣ ይበቃል። አሁኑን ወደ ክፍሉ ሂጂ።
አንተ ምንም አትበሳጭ። ስብሰባውን ስጨርስ ተመልሼ መጥቼ ስለ ጉዳዩ ጠይቀዋለሁ።
እኔንም ስራዬን አስረሳኝ። አሁንስ ላብድ ነው። ይህንን ድጋሚ ነግሬዋለሁ። ኒል የማን ልጅ እንደሆነች እንዳይረሳ ነግሬዋለሁ።
ወየው ጉድ አለቀልን። በቃ
ቆይ ምንድን ነው?
መኪናውን ከጥቅም ውጭ አደረገችው። መኪናው ተበላሸ። በቃ
ተፈጥሮ ነው። ይኸውልህ ሲናን፣
በፈጣሪ ሰው ጥሪ እባክሽን።
የኔ እህት ደህና አይደለሽም? ምን ነካሽ? ምን እየሰራሽ ነው? መኪናውን እኮ ከጥቅም ውጭ አደረግሽው።
ዞር በሉልኝ ከመንገዴ። ሲናን፣ ሲናን፣ ሲናን!
የኤገማን ቤት ውስጥ የተለመደ ትዕይንት ነው።
ክፈተው ብዬሃለሁ።
ወይዘሮ ሳሊት ከፍታለች።
የት ነው ያለው? የአርጉዝ የት ነው ያለው? ንገሩኝ እንጂ ለምን ታፈጣላችሁ?
ሄጄ ልያዛት እንዴ?
እረፊ። ወንድማችሁ የእጁን ነው ያገኘው። ሄዳ ትቀስቅሰው።
በቃ ዝም በል።
አንተ የተረገምክ፣ አንተ የሰይጣን መልእክተኛ! ደህና አደርክ ትንሹ ዳቢሎስ።
ምን ተፈጠረ ደግሞ?
ቆይ ምን ያልተፈጠረ ነገር አለ? እሱን እስኪ ገምት። የተፈጠረውን አንተ ንገረኝ እንጂ። ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ምን ያልተፈጠረ ነገር አለ? ይልቁንስ የተፈጠረውን አንተ ንገረኝ እንጂ። ሊያውም ከሁለት ሴቶች ጋር። በአሁኑ በጣም አሳብደኸኛል። ምን እየተካሄደ ነው? እኔን ለማሳበድ ነው ዓላማህ? አንተ የተረገምክ! ምንድን ነው የምታደርገው? ምን ሆነሃል? በአደባባይ ነው ያዋረድከኝ። ተናገር እንጂ ተናገር። እንደ እብድ ነው እንዴ የምታደርገኝ? እብድ እብድ ነው ያደረገኝ። ተናገር። ሴት አውል ወራዳ ነህ። ያሉትን ላንብብልህ? ያሉትን ልንገርህ እንዴ? እንዴት እንዳዋረድከኝ ላንብብልህ? በከተማው ነው ያቀለልከኝ። ይኸውልህ ይህንን ክፍል በእሳት ነው የማቃጥለው። ምን ይዘጋሃል? የሆነ ነገር በል እንጂ መልስ ስጠኝ። እውነት ይህንን ቤት አነደዋለሁ።
ይህንን እናቴ ናት የሳለችው። ግን እንኪ ይህንን ስበሪ።
ልታሳብደኝ ነው ፍላጎትህ? ና ና ወደዚህ፣ ና ወደዚህ፣ ና ና ነው የምልህ ሲናን፣ ና። የትም አባህ አታመልጠኝም። የበለጠ አታናደኝ።
ውሃ ላምጣልሽ እመቤት?
ና ወደዚህ። ና እኮ ነው የምልህ፣ ና አንተ ውሻ።
ወንድሜን እየደበደበችው እኮ ነው።
ሲናን ሲናን ሲናን፣ ና ወደዚህ። ቁም አልኩህ እኮ። የት አባህ ልትሄድ ነው? ና ተመለስ። በአሁኑ የመጨረሻችን ነው። ትሰማኛለህ? እየቀለድኩ አይደለም። በቅቶኛል።
እባክሽ ተረጋጊ።
ሲናን፣
ውዷ እናቴ።
ተናግሬያለሁ። ሲናን፣
ከፈለክ ገሃነም ግባ፣ ከፈለክ ገሃነም ግባ። ሂድና መኪናውን ይኸው ከጥቅም ውጭ አድርጌዋለሁ።
ግን በጣም ተናደሻል።
አሁንስ ይበቃኛል፣ በቃኝ።
እራሷን ሳተች።
ራሷን ሳተች።
ብዙ አትክበቧት፣ ንፋስ ታግኝ።
ኦ አሁን የውሸት ራሷን መሳት ከጀመረች ልሂድ። ውዷ እናቴ ደህና ዋይልኝ።
ሲናን፣ ና ወደዚህ ተመለስ። ምን ታያላችሁ? በፍጥነት ውሃ አምጡ።
እሺ።
ኒል።
ሪዛ፣ ሌላኛውን ይዘህልኝ ና።
እሺ አቶ ሲና።
ውጪ ባንቀመጥ ደስ ይለኝ ነበር፣ ግን የምንመስለውን ተመልከቱ። ንፋሱ ጸጉራችንን ምስቅልቅል አድርጎታል። እስኪ ጸጉሬን ላስተካክለው። አንቺ ጸጉርሽ ብቻ አይደለም የተበላሸ፣ ኩልሽ ሁላ ወርዷል።
የትኛው የቱ ጋር ነው?
ቆይ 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 ቆይ፣ የበለጠ ተነካኪዋለሽ። ቆይ ቆይ፣
ውሃ የሚያስለቅቀው ነው እንደ የገዛሁት? ይሄ በርካሽ የሚገዛ አይደለም እማዬ።
ምንም ብትይ ልክ ነሽ ወይዘሮ ኤክራም። እኔ በጉዳዩ በጣም አፍሬያለሁ። ስለዚህ ጉዳይ ምን ማለት እንዳለብኝ ራሱ አላውቅም። በጣም ይቅርታ።
አንተ ቀስ እያልክ ቀስ በል። እዚህ ጋር ሰዎች ቆመዋል እኮ።
ይህንን ተመልከቱ። ምን አይነቱ ጋጠወጦች ናቸው በፈጣሪ።
ምን ይመስላል? ምን አይነት ሰው ነው ግን?
አይ ውይ ውይ ውይ፣ ነይ ነይ ነይ፣ የእህትሽን ጸጉር አስተካኪላት። እኔ ኩላን እኩላታለሁ።
ወደ ስራ በጊዜ ለመሄድ እየሞከርኩ እንደሆነ ታውቂያለሽ።
ቆይ ምን አይነት እህት ነሽ አንቺ? እህትሽ ናት ወይስ ስራ ነው የሚበልጠው? ደግሞ እህቴ ናት ብለሽ ታወሪያለሽ። ምን አይነት ነገር ነው? በይ ነይ። አምላክ ራሳችን መጠበቅ እንድችል ሁላችንም ይጠብቀን። ጸጉሯን አበጥሪላት።
ውይ ወይ በቃሽ። እስኪ ሁሌ አትጩሂባት። አሁን ጭንቅላት የዘና እንዲል ነው የምፈልገው።
አፍሽን ክፈቺ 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 ክፈቺ።
አህ እህቴ፣
አንቺ ልጅ የልጅቷን ጸጉር አትንጫት፣ ቀስ ብለሽ አበጥሪያት።
አሁን ይበቃኛል።
ቆይ ወዴት እየሄድሽ ነው?
እህቴ ቆይ ምንም ነገር አትይኝም?
ምን ልበልሽ? የሚያዳምጠኝ ሰው የለም።
እስኪ ለአንዴ እንኳን ከጎኔ ሁኚ። መልካም እድል በይኝ።
ቆይ አሁንም ከሷ መልካም እድል መባል ትፈልጊያለሽ? ባክሽ ታያትና ነይ ወደ እኔ።
ብዙ አትጓጊ። እንደዚህ ማካበድ በራሱ አስፈላጊ አይደለም። ምንም አስፈላጊ አይደለም።
አስፈላጊ አይደለም። በቃ ሁሉንም ነገር ታውቂያለሽ አይደል? ሁሉንም ነገር እንዳንቺ የሚያውቅ ሰው የለም አይደለ? በጣም ጎበዝ። እህትሽ እንዳታጓራት ብዬሽ ነበር። አንቺ ግን አትሰሚም አይደል? ትሰሚኛለሽ? እናትሽ የምትልሽን ነገር ሁላ ታደርጊያለሽ። እናትሽ ይበቃል ካለችሽ ይበቃል ነው።
እሺ።
ቀደሜ። አዎ፣
ታክሲ።
ታክሲ ታክሲ፣ ቆም ቆም ቆም፣ ና።
ይቅርታዬን ተቀበይ።
እንካ ወንድሜ።
ይህን ጉድ አንብበሻል? ሲናን ኤግማል ታዋቂዋ ፍቅረኛው ላይ ማገጠባት። አህ፣ እነሱ የሚሄዱበት ቦታ መሄድ ብችል ደስ ይለኝ ነበር። ይሄ ሲናን የሚባለውን ልጅ በቅርበት ባየው።
ሴታውል ባለጌ ነው።
ይቅርታ፣
ታውቂዋለሽ እንዴ?
አንዳንድ ሰዎች እንደምትጠብቂያቸው አይደሉም። ወራጅ አለ ወንድም።
እስኪ ተመልከቻት፣ እንዴት ልታውቀው ትችላለች?
ቀስ በል።
ችግር የለውም ወንድሜ፣ መሄድ ትችላለህ።
ለነገሩ እንዴት ወንድ እንደሆንኩ አያስብም።
አዎ።
ነይ ኤጄ፣ ይሄ ያለቀለት ነገር እንደሆነ አስቢ። እነዚህ አስጠሊታዎችን ተመልከቺ። ልጄ በጣም ከማስጠላታቸው የተነሳ ከአንቺ ጋር ማውራት እንኳን አይችሉም። ተመልከቻቸው እስቲ። ያንቺን አይነት ውበት አንዳቸውም ቢሆን የላቸውም። አምላክ እጁን ታጥቦ ነው የሰራሽ የኔ ውብ ልጅ። እውነቴን ነው። ይህንን ጸጉርሽን ሳየውም አምላኬ ሆይ እባክህን እንዳታዝንብኝ። ተመስገን አምላኬ ተመስገን።
እማዬ ቀስ በይ፣ ይሰሙሻል እኮ።
እና ምን ይሁን የስሙ ምን ቸገረኝ? ውሸት ተናገርኩ እንዴ? ዓይንሽን ብቲ ቅንድብሽን፣ ቅርጽሽንና ውበትሽን የሚስተካከለም የለም። አምላኬ ሆይ እባክህን ተመስገን ፈጣሪ። ምንድን ነው የሚያስቃችሁ ሴቶች? የሚያስቅ ነገር ይታይሻል? አምላኬ በመጥፎ አይናቸው እንዳያዩኝ ይህን አይናቸውን አውረው። በውብ ልጄ ላይ የሚቀኑባትን ነፍሳቸውን ከስጋቸው የተለየች ትሁን። አንቺ የተመረጥሽ ነሽ የኔ ውብ ልጅ፣ ውብ ነሽ።
ሴትዮ አብድ ናት እንዴ? አአ ተመልከቷት እስኪ።
ኤጄ ቸምክራን።
አቤት። አለን አለን።
እነዚህ ዛፎች ሳይሆኑ ጫካ የሚያጠፉ ናቸው።
ቆይማ ነይ እኛ እንግባ።
ቆይ አንቺ ሴትዮ ያምሻል እንዴ? ሆን ብላ ነው ያደረገችው።
ነይ ተራመጅ፣ ፈገግ በይ ፈገግ በይ።
በጣም ነው የሚያስጠሉት። ግቢ።
በአንዴ ሁለት ሰዎች አናስገባም።
ይቅርታ ግን እኔ ረዳቷ ነኝ። ብቻዋን መግባት አትችልም። እዛ ጋ እሺ፣ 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 አዎ፣ እሺ። ይሄኝማ እስቲ አካባቢውን ምን ይታይሻል? ምንድን ነው የሚታይሽ? ከተወለድሽበት ቀን ጀምሮ የአይኔ ብርሃንና ተስፋዬ ነበርሽ እና አሁን የቱርክ ሰው በሙሉ ያንን ብርሃን የሚያይበት ጊዜ ነው። በየኔ ውድ ልጅ ታያለሽ፣ በአሁኑ ይሳካል፣ በአሁኑ ይሳካል። እሺ የኔ ውድ ልጅ።
እባክሽ።
ዝግጁ ናችሁ?
አዎ፣ አዎ፣ አዎ። ትንሽ ደቂቃ ጠብቀን። እሺ፣ አንዴ አንዴ ብቻ። ውይ አምላኬ እባክህ ልጄን ይህን እድል እንዳያልፋት አድርግልኝ።
አፌን ተመልከች።
3፣ 2፣ 1፣ ጀምሪ።
አንተ
አፌን ይኸው የህንድ ጨርቅ፣
አንተና እኔ የተሰወርን ጨርቆች፣
የህንድ ጨርቅ፣ የህንድ ጨርቅ፣ የምን ጨርቅ?
አንተና እኔ የተሰወረን ስፌት ነን።
የህንድ ጨርቅ።
ስፌት።
ሴትዮዋ በጣም ነው የምትገርመው።
እኔ እናንተ የህንድ ጨርቅ ነን። ራስህን
ከንፈሬን አንብቢ፣ ከንፈሬን። ራስህን እንደማትታይ የህንድ ጨርቅ።
እንደማትታይ ራስህን
ምን አልሽኝ?
አንተና እኔ የማንታይ፣ አንተና እኔ የማንጨባበጥ ስውር።
ራስህን እንደማይታይ የህንድ ጨርቅ አድርገህ ነው እንዴ የምታስበው? እንዳንተ አይነት ሰዎችን በጣቴ እንደ ፈትል ነው የማሽከረክረው። ራስህን በገዛ መስታወቱ ስታይ እኔም በሙሉ ዓይንህ እንኳን ለመመልከት አትችልም። አንዴም በሙሉ ዓይንህ ልታየኝ አትችልም። አንተ ቀሪ ዕድሜህን በሙሉ ራስህን አንድ ጥያቄ እየጠየቅክ ትኖራለህ። ባለጌ ሁላ ባለጌዎች ናችሁ፣ ስርዓተ ቢሶች። ለነገሩ ስለ ችሎታ ምን ታውቁና ነው? የችሎታ ጥላት ናችሁ። አታልቅሽ።
የማረባ ነኝ፣ አረባም።
ዝም በይ፣ ዝም በይ። ካፍሽ መልሹ፣ ካፍሽ መልሹ። ይቅር በይ፣ ይበቃል።
ግን ይሄ በዚህ አይስተካከልም እማዬ፣ ማድረግ አልችልም። በቃ አምስት መስመር እንኳን በቃሌ ማስታወስ አልችልም። አንቺ ትችያለሽ፣ እኔ ግን ማስታወስ አልችልም። አንድ ቃል እንኳን እዚህ የማይረባ ጭንቅላቴ ውስጥ ማስቀመጥ አልቻልኩም። ምንም ነገር ብታስተምርኝም እንኳን ዋጋ ቢስ ነኝ።
አይ አይ አትበይ፣ እንደዛ የሚባል ነገር የለም።
አልረባም።
ምንም ነገር ዋጋ ቢስ አይደለም። ውበትሽን ለዓለም ለማሳየት የማልሰራ አድርገሽ ነው እንዴ የምታስቢኝ? እስቲ በማደርገው ነገር ላይ እምነት ይኑርሽ። በቃሽ፣ ዝም በይ፣ አታልቅሽ። ነይ ምድረ ባለጌ ሁላ።
አንድ ሳይበቃው ከሁለት ሴት ጋር ሁለት ቆንጆ ሴቶች ይዞ ነበር።
እናስ አንድ ቢሆን ደስተኛ ትሆኚ ነበር?
አዋርዶኛል። ጉድ ነው የሰራኝ። እንዴት ነው እዚህ ልደርስ የቻልኩት አላውቀውም። እንዴት ነው ራሴን እዚህ ጉድ ውስጥ ያስገባሁት? በጣም በራሴ አፍሬያለሁ።
ወንድሜ ነው ሊያፍር የሚገባው። አንቺ አትፈሪ፣ ወራዳው እሱ ነው።
ውድ ሰሊን፣
ቆይ ተሳሳትኩ እንዴ እማዬ? ልጅቷ ምን አይነት ሁኔታ ውስጥ እንዳለች አታይም? ወንድሜ ያደረጋቸው ነገሮች ልክ ናቸው። ወንድሜ አብዷል።
ምን ነካሽ ሰሊን? ስለ ወንድምሽ ነው እያወራሽ ያለሽው? የምትናገሪውን እየተጠነቀቅሽ ነይ። ተነሽ የኔ ቆንጆ፣ ነይ ትንሽ ዞር ዞር እንበል።
ፊትሽን እንኳን ቀና ብዬ ማየት አልቻልኩም። እውነት በጣም ይቅርታ አድርጊልኝ።
እኔን አትጠይቂኝ፣ ለራስሽ ይቅርታ አድርጊለት። ልጄ ቢሆንም እንኳን ግን እንዳንቺ ያለችን ወጣት ሴት ልጄ እንዲጎዳ አልፈልግም። ታዲያ እስከ መቼ ነው ይህንን እየቻልሽ የምትቆይው?
ስለዚህ ልጅሽን መቀየር ስላልቻልሽ ተይው እያልሽኝ ነው?
ደህና አደርሽ ቆንጆ።
አጎቴ ሀዚምም ለአባቴ እንደዚህ ብሎት ነበረ። ከህይወቷ ታስወጣውና ትገላገል ብሎ ነበር።
ሀዚምም ሆነ እኔ ልክ እንደ ልጃችን እንደምንወድሽ ታውቂያለሽ። ምንም ነገር ብንል ለራስሽ አስበን ነው።
ገብቶኛል። አዎ ይህንን ለማድረግ አልችልም። በጣም ልክ ነሽ። በዚህ ነገር የሚፈርድብኝ ሰው የለም። ለማድረግ የምችለው መስሎኝ ነበር፣ ግን አልቻልኩም። ስለዚህ አብቅቷል። በአሁኑ የእውነት አብቅቷል።
ኡፍ እማዬ፣ ምንድን ነው ያደረግሽው? መለየት በጣም የሚያስጠላ ነገር ነው።
እና ምን ላድርግ ውዴ? በእብዱ ልጄ ምክንያት ከዚህ በላይ እንድትዋረድ ታገሽ ማለት ነበረብኝ? ቆይ አትሂጂ ውዴ፣ አሁን ትንሽ ትረጋጋ። ነይ ከአንቺ ጋር ትንሽ እናውራ።
መቼም እነዚህ የጥሩ ቀን ማብቂያ ምልክቶች ናቸው። እሱም አንቺን ይረሳሻል፣ አንቺም እንደዛው።
አይ የሰይጣን ቁራጭ ነህ ሲናን። አይ
ብታይ ወድቃ ራሱ በጣም ነበር የምታስቀው።
እና ስትወድቅ ውብ ጸጉሯን እንኳን ትጠብቃለች።
ግን እመቤታችን ሁልጊዜ የምታደርገውን ነገር ታምናታለች። እኔ እንኳን እያስመሰለች እንደሆነ አውቃለሁ።
ለነገሩ እሷም ልቧ ያውቀዋል። ግን ምን ታድርግ? ታውቂያለሽ፣ ልጅቷ የትልቅ ቤተሰብ ልጅ ናት።
ግን ልጅቷን በትንሹ ቢሆን ኮራ ቆፍጠን ማለት አለባት። ምንድነው የውሸት ራስን መሳትና መውደቅ? በቃ ልጅ እንደሆነ አይፈልጋትም። አደባባይ ሙሉ የሚያውቀው ምስጢር እኮ ነው።
ስሚ ጉልተን፣ ሁኔታዋን በድጋሚ ያሳይና።
አይ ሲናን፣
ትንሽ እንኳን አታፍሩም? ሐሜታችሁን ጨርሳችሁና አሁን ደግሞ መተረብ ጀመራችሁ። በድጋሚ ይሄን ነገር እንዳላይ አሁኑኑ የወይዘሮ ሴቪንችን ሻይ በቅመም አፍዪ። አንዳችሁ ደግሞ ወደ ላይ ሂዱና ክፍሉን አጽዱ። ፍጠኑ።
የኛው ሴት አውል በድጋሚ ሌሎች አዲስ መዝናኛ አግኝቷል። ስሚማ አንድ ነገር ልጠይቅሽ። እንዴት ነው የሚችሉት ግን? አንድ የማይገባኝ ነገር ይሄ ነው።
ኡፍ፣ የማይመስል ነገር ማውራቱን አቁሚና ወደ ስራሽ ግቢ።
እና ደግሞ የአንቺ ስራ ሲናን ኤግማንን መመልከት ነው አይደል ውዴ?
ቡርጁ፣
ቆይ ምን አለበት ሰውየው ይመቸኛል በይ። በዛ ላይ ማን የማይወደው አለ? የሚያሳፍር ነገር ነው።
እስቲ መዘላበዱን አቁሚ። ሲጀመር እኔን ምንም አታውቂኝም። ከእንደዚህ አይነት አተራማሽ ወንድ ጋር ምን እሰራለሁ?
እውነት በጣም ምስኪን ነሽ ሀዛን። በእርግጥ ችግርሽ ምን እንደሆነ አውቃለሁ። እኔን አያየኝም ብለሽ ነው የምታስቢው። ለዛም ነው እንደዚህ ድርቅ ያለ መልስ የምትሰጪው። ዋሸሁኝ? ከመቼ ጀምሮ ነው ደግሞ የሰፈር ዱርዬ መምሰል የጀመርሽው? እስቲ ራስሽን ትንሽ ጠብቂ። ጸጉርሽን ልቀቂ እስቲ።
ልቀቅኝ፣ አለበለዚያ ጎዳሻለሁ። ልቀቅኝ ብዬሻለሁ። አንቺ ልቀቅኝ እያልኩሽ እኮ ነው። ምን እያደረግሽ ነው?
እኔን ተይና ጸጉርሽን አስተካክዪ።
ተይው አልኩሽ እኮ ልቀቅኝ።
ጸጉርሽን ልቀቂ።
ወይኔ አይቶን ፈገግ አለ።
እና ላይ ስቅ ነው።
የእውነት አይቶን ፈገግ አለ።
እንኳን ደስ አለሽ፣ ተማሪ ነው የምትመስዪው።
ቆይ ግን አንቺ ጸጉርሽን ብትለቂ ምን ችግር አለው? ቆይ ሀዘን፣ አንቺ ለምንድን ነው ነገሮችን በጣም የምታካብጂው? እና ወንድ መስሎ መታየት ይሻላል እንዴ? ውዴ ራስሽን ተመልከች እስቲ። ሀዛን፣ አንዴ እንኳን ጸጉር ቤት ሄደሽ ብትስተካከይ ምን ይፈጠራል? እንደ ሴት ብትሆኝ ምን ትሆኛለሽ? ይኸውልሽ እናትሽ ለእህትሽ የምታደርገው ሩብ ታህል እንኳን ራስሽ ላይ ብትጥሪ ምን አለበት? ከሚያተራምሳቸው ሴቶች የበለጠ ቆንጆ ነሽ፣ ግን አትጠቀሚበትም።
ኡፍ፣ ዝም በይኝ በቃ ዝም በይ።
ክፍሉን አመሰቃቀለችው፣ መኪናውንም ሰባበረችለት። እሱ ሲያበቃ ደግሞ ራሷንም ሳተች።
ኒል ናት። ሁሌ እኮ ነው የምትወድቀው። ራሷን መሳት መፍትሄዋ ነው። ልክ ነህ አባዬ። ማለቴ ሁሉም የኛ ጥፋት ነው። ሁሉም።
ይሄን እፍረተ ቢስ ሰውዬ ተመልከተው። በመጨረሻም ልጅቷን እብድ አደረጋት።
እባክህ አባዬ ለማዬ ምንም ነገር እንዳትላት እሺ። ልትደብቅ እንደምትሞክር ግልጽ ነው። ይሄ ነገር ከተጋለጠ ያስሚን በጣም ትጎዳለች። ስለዚህ ዝም በል እባክህ።
አቤት ንገሪኝ።
የግንባታ ድርጅቱ የህንፃ ንድፍ ባለሙያ መጥቷል ጌታዬ።
እሺ ትንሽ ይጠብቁ፣ መጣሁ። ያለንበትን ሁኔታ ታየዋለህ። ስራችንን እንስራ ወይስ የዚህን የማይበስል ልጅ ቅሌትና ድራማ እንሸከም? እንዲቆዩ ንገሪያቸው አልኩሽ እኮ።
ጌታዬ፣ ጥበቃዎቹ ደውለው ነው። አቶ ሲናን ሲመጣ አሳውቁኝ ብላቸው ነበር።
ጥሩ፣ እዚህ እንዲመጣ ንገሪው።
እሺ ጌታዬ።
ምን ተፈጠረ አባዬ?
ከህንፃ ንድፍ ባለሙያዎች ጋር ማውራት ትችላለህ?
በሚገባ እሺ። አልቆልሃል።
ሲናን አሁንስ አፍንጫዬ ላይ ደርሶብኛል። ድክም ብሎኛል ልጄ፣ በጣም መሮኛል። ያደረስክብንን ውርደት አይተሃል። ግን ልጅቷ በስተመጨረሻ አብዳ ቤቴን አመሰቃቀለችው።
ይህንን ብዙ ጊዜ ነግሬህ ነበር አይደለ እንዴ? በጣም ብዙ ጊዜ ልቧን የምትሰብረው ከሆነ አጠገቧ አትድረስ ብዬ ነበረ። ምክንያቱም ልጅቷ እንደ ሌሎቹ ሴቶች አይደለችም። ከልብ ጓደኛዬ ጋር ታጣላኛለህ ብዬ ነበረ፣ የልብ ጓደኛዬ ጋር። ግን አንተ ምን አደረግ? ያልኩህን ሳትሰማ ባለ አቅም ሁሉ ልጅቷ ላይ ተጫወትክባት፣ አጃጃልካት።
ቆይ አንዴማ፣ ቆይ እኔ ነኝ እሷን ያጃጃልኳት?
ዝም ብለህ አታውራ። ልጅን አላውቀውምና ነው እንዴ? አሁን የልብ ጓደኛዬን ቀና ብዬ እንዳላየው ነው ያደረከኝ። መኪናህም ተሰባብሯል። በአንተ እንዝላልነት ሁል ጊዜ ዋጋ መክፈል ያለብኝ እኔ ነኝ። አምጣው፣ በዚያ ትጫወትበት። ግን በአሁኑ ማንም የሚሸፍንልህ የለም። የመኪናህን ወጪ በሙሉ ከደሞዝ ላይ እንዲቆረጥ እንደማደርግልህ እወቅ። ይኸውልህ ልጄ ስማኝ፣ ለመጨረሻ ጊዜ ረጋ ብዬ እነግርሃለሁ። ይሄ እንደዚህ ሊቀጥል አይችልም። ታውቃለህ፣ እኔ በአንተ ዕድሜ እያለሁ
አንተ በእኔ ዕድሜ እያለህ 5 ልጆችና የራስህ ድርጅት ነበረ አደል? እሱን አውቃለሁ አባዬ፣ ደጋግመህ ነግረኸኛል እኮ አስታውሰዋለሁ። ስለዚህ እያልከኝ ያለኸው በወጣትነት ጊዜ ቀለበት አድርግላት፣ የቁም እስረኛ ሁንላት ነው እንዴ?
የቁም እስረኛ ሁንላት ተብለሃል? እንዴት አባትን እንደዚህ ታዋራለህ? ምንም አታፍርም?
ኦ በመጨረሻም አንድ ሰው ከመኝታው ተነሳ።
የቤቱ ምሳሌ የሆነው ልጅ መጣ። አቶ ያሰው እንዳያውቅ ሁሉንም ነገር በሚስጥር ይሰራል። ከዛ ደግሞ እኔ ለመጥቶ ይጮሃል።
ቢያንስ ወንድም የግል ህይወቱ በየቀኑ በየጋዜጣው ላይ የውርደት ህይወት እየተባለ አይወጣበትም።
አዎ በሚገባ እሱ ሁልጊዜ የኢኮኖሚ ጋዜጣ ላይ ነው የሚወጣው። ድርጅቱ ውስጥ ለእኔ ኃላፊነት ሰጥተኸኝ የኢኮኖሚ ጋዜጣ ላይ እንደወጣ ጠብቀህ ነበር እንዴ?
የኢኮኖሚ ጋዜጣ ላይ አንተ የኢኮኖሚ ጋዜጣ ላይ ልትወጣ? እስኪ መጀመሪያ በስርዓት መቀመጥ እንኳን እወቅበት። እዚህ ድርጅት ውስጥ እንደዚሁ ነው መግባት ራሱ ተአምር ነው።
አባዬ እዚህ ጋር ሲናን እውነቱን ነው። እኔም ተመሳሳይ ነገር ነው የማስበው። ይህንን ሸበላ ወጣት የኃላፊነት ቦታ እንስጠው። ሴቶችን ማተራመስ አይደክመውም፣ ግን ስራ ያደክመው ይሆናል። የኮስሞቲክስ ስራ ላይ ያልገባ ነው ሌሎች ስራዎች ስላሉብን። ስለዚህ የኮስሞቲክስ ዘመቻውን አንተ ማስተዳደር ያለብህ ይመስለኛል።
በእርግጠኝነት ኪሳራ ውስጥ ያስገባናል።
የዚህም brand ሞዴል አንተ ትመርጣለህ። ምን ትላለህ? ግን ይኸውልህ የአንተን ቀበጥ ሴቶች ወይም በጣም ብዙ ጊዜ መጽሔት ላይ የወጡ ሴቶችን አልፈልግም። ለአንተ ትንሽ ሊከብድ ይችላል፣ ግን ታዋቂ ሰው መሆን የለበትም። የቱርክ ውብ ሴት የሆነች ግን ስሟ ከዚህ በፊት ተነስቶ የማያውቅ ሴት መሆን አለባት።
ቀስ ቀስ፣ ተሻገሪ ተሻገሪ፣ ፍጠኝ ልጄ ፍጠኝ፣ ቀስ።
ስሚ ፋዚሌት፣ ከየት እየመጣሽ ነው?
የሆነ ስራ ነበረብን።
ስሚ ፋዚሌት፣ የዛች ልጅ ተከታታይ ፊልም ዛሬ ይታያል።
2:30 ላይ ጠብቂ።
እያት እስቲ ራሷን ለማሳየት እንዴት እንደምትጥር።
ኧረ በጣም ነው የምትገርመው።
እዚህ ላይ አድርገው። አይ ተመልከቺ፣ ፋዚሌት ልጅቷ እንዴት ቀባብታ እንዳመጣቻት።
ደህና አደርሽ፣ ላግዝሽ እንዴ?
አመሰግናለሁ። ልጆቹ በድጋሚ ፍራፍሬዎቹን አምጥተው ደፉት።
አይ
እዛ ጋር ተመልከቺማ፣ አካሄዷን ብቻ ተመልከቻት። ልጅቷን ቀባብታና አሰማምራ ይዛት ወጥታ ነበር፣ ግን ስትታይ ምንም የተሳካላት አትመስልም።
ምንድን ነው እንደ ሁልጊዜው ዛሬም የተናደድሽ ትመስያለሽ ፋዚሌት?
ስራሽን ስሪ፣ ወደ ስራሽ ተመለሽ እባክሽ።
አቤት ኩራተኛ ነገር ናት።
ስራሽን ስሪ።
ሰላም ፋዚሌት፣ አልተሳካልሽም መሰለኝ።
እንደውም እኔ ልጠይቅሽ እንጂ ወይዘሮ ሹክሪያ፣ ምንድን ነው ያልተሳካልኝ ነገር?
ያው የተለመደው ድርጅት ጋር ነው የምትሄጂው ብዬ ነው የጠየቅኩሽ።
ወይ ጉድ! እንደዚህ አይነት ነገር የሚያወራው ሰው ግን ማን ነው? እውነት አላውቅም። ነገር ግን የሰማሽው ነገር ከንቱ ሐሜት ነው። ለነገሩ የመንደራችን ሰዎች ማውራት ልማዳችሁ ነው። አምላኬ ሆይ በጣም ቅናተኞች ናችሁ። ቅናት ደማቸው ውስጥ ነው።
ለምን ብለን ነው የምንቀናው ውዴ? ንገሪኝ እስኪ። ኤጄ የኔ ቆንጆ ልጅ እያለቀሽ ነው እንዴ?
አታልቅሺ። ማልቀስ የሚለውን ነገር ከየት አመጣሽ ወይዘሮ ሹክሪያ? ለምን ብላ ነው የምታለቅሰው? ፈጣሪ ይመስገን፣ ፈጣሪ እንዳታለቅስ ይረዳናል። ንፋሱ ነው ንፋሱ፣ በጣም ይበርዳል። ልጄ ልብስ በደንብ ለብሳለች፣ ግን እንደዛም ሆኖ በርዷታል። አንቺም ብትሆኚ እኮ በርዶሻል። እስቲ ፊትሽን ተመልከችው፣ ፊትሽ ካሮት መስሏል። እስቲ ሂጂ በመስታወት እዩ።
አትዘኝ የኔ ቆንጆ ልጅ። እንግዲህ ፈጣሪ የአስቀያሚዎቹን እድል ይስጥሽ።
ደግሞ የአስቀያሚዎች እድል ምን ያስፈልጋል ወይዘሮ ሹክሪያ? አስቀያሚዎች ጥሩ እድል የሚያጋጥማቸው ቢሆን አንቺ አሁን እዚህ መሃል መንገድ ላይ በእጆችሽ መጥረጊያ ይዘሽ ትገኝ ነበር እንዴ? መንፈስሽ አስቀያሚ በመሆኑ ሁለመናሽን ሸፍኖታል። መልክሽም ሆነ መንፈስሽ አስቀያሚ ነው። አስቀያሚ።
ክብረ ቢስ ጭራቅ።
ግን የተሳሳተ ነገር እኮ አልተናገረችም። ደግሞም አክስቴ ሹክሪያ።
ዝም በይ። በምን መንገድ ነው አክስትሽ የምትሆነው? ጉድ እኮ ነው። አክስቴ ብላ ትጠራታለች እንዴ?
እነዚህ ሰዎች እኔን መቋቋም ይችላሉ? ምድር አስቀያሚውላ። ገና ወደዚህ መንደር ስንገባ ከእነዚህ ጠንቋዮች ጋር እንዳትነጋገሪ በጣም ብዙ ጊዜ ደጋግሜ አስጠንቅቄሻለሁ፣ ብዙ ጊዜ መክሬሻለሁ። ነገር ግን አንቺ በጭራሽ አትሰሚኝም፣ አትሰሚኝም። አንቺ ነይ ግቢ።
እማዬ ምን እያደረግሽ ነው? ያሲን ደግሞ ምን አደረገሽ?
ከዚህ ከማይረባ ጅላጅል ጋር በድጋሚ ስታወሪ ባይሽ አልለቅሽም።
እኔን ፈገግ ማስባል አቅም ያለው ብቸኛው ሰው እሱ ብቻ ነው።
ምን? አንቺ ልጅ ልታሳብጂኝ ነው ፍላጎትሽ? ትሰሚኛለሽ? በጥፊ ነው ማጮልሽ። እሺ፣ ሁለተኛ እንዳታናግሪው። ከዚህ በኋላ በእናትሽ የምታፍሪበት ምንም አይነት ምክንያት አይኖርሽም። ጉድ እኮ ነው። ፈገግ የሚያስብለኝ እሱ ብቻ ነው አይደል? እንደዚህ አይነት ፈገግታ ምን እንደሆነ ጠንቅቄ ያውቃለሁ። ከዚህ ጅላንፎ ጋር ስታወሪ በጭራሽ ማየት አልፈልግም።
ትኩስ ሻይ ይዤልሽ መጥቻለሁ።
አመሰግናለሁ ሰሊሃ።
ትንሽ ያረጋጋሻል ብዬ ነው። መቼም በአቶ ሲናን አዝነሽበታል።
ተይ እሱን አታስታውሽኝ።
ወይዘሮ ሴቪንች እናወራበታለን ብለሽኝ ነበር። እናም የምትፈቅጂልኝ ከሆነ እመቤት ሴቪንች ወደ ልደቱ ልሂድና የጸሎት ቤቱ የሳምንቱ ጸሎት ካለቀ በኋላ በቶሎ እመለሳለሁ።
ይሁና ሂጂ። ምንም ማሰብ አልቻልኩም። ማስታወስሽ ጥሩ ነው። ይህንን ውሰጂ፣ በእኛ ስም ለልጅ ልጅሽ ስጭልን። ፈጣሪ መልካም ቀናት እንደሚሰጥሽ ተስፋ አደርጋለሁ።
አሜን። በጣም አመሰግናለሁ። አንቺም በቅርቡ የልጅ ልጅ እንደምታይ ተስፋ አደርጋለሁ።
እና አንቺን የሚተካሽ ሰው ታገኛለሽ?
ይኸውልሽ እመቤት፣ ምን መሰለሽ፣ የቅጥር ድርጅቱ የላካቸውን ሰዎች አልወደድኳቸውም።
የቤቱን አቀማመጥ ስርዓት የማታበላሽ ታማኝ ባህሪ ያላት በንጽህናም ቢሆን የተመሰከረላት ትሁን። ትክክለኛ ሰው እንደምታገኝልን እርግጠኛ ነኝ።
ምን እያልሽ ነው? ወደ ትልቁ ቤት እንድመጣ እየጠራሽኝ ነው? እሱማ እመጣለሁ፣ ምክንያቱም ከስንት ጊዜ አንዴ ነው ለስራ እንድመጣ የምትጠይቂኝ። በቃ ማታ ሪፋትን አናግረውና ከዛ በኋላ አሳውቅሻለሁ። አዎ ተመልከቺ፣ ወሬኛ። አሁንም በድጋሚ አንተን እያየች ነው። ይኸውልህ ልጄ፣ ይችን የማትረባ ልጅ እየተከታተልክ ከሆነ ርቀትህን እንድትጠብቅ እነግርሃለሁ።
ሙትቻ ደግሞ ተመልከቱት። አታልቅሺ ኤጄ፣ እየሰማሁሽ ነው። ይበቃሻል። አታልቅሺ። እንደዚህ ሆነሽ ሳይሽ የእውነት በጣም ይደብረኛል። በየጊዜው መነፋረቅ ምናምን ምንድን ነው? ይበቃሻል። እንግዲህ አንቺ ልጅ የምለውን አትሰሚም? ስሚ፣ ወደ ክፍልሽ ልመጣ ነው። እባክሽን አታልቅሺ የኔ ቆንጅዬ ልጅ፣ የኔ ውድ አታልቅሺ። በቃ ውዴ፣ እንደዚህ ስታለቅሺ ማየት ልቤን ይሰብረዋል። ዓይንሽን አታሳምሚው እባክሽን አታልቅሺ። አለበለዚያ እዚህ ቤት ውስጥ እሳት የተነሳ እስኪመስል ድረስ ነው የምጮኸው። አሁን የምታለቅሺው ለዛች ሙትቻ ነው? የኔ ልጅ፣ የኔ ልጅ፣ ገና ልጅ ነሽ። በጣም ብዙ እድል አለሽ። አንድ ቀን ይሳካል። የውበትሽ የብዙ ሰዎችን ዓይን ይስባል። የልጄን ውበት ፈንድያ ላይ መጣል አልችልም። አሁን እንደዚህ የምልሽ የኔ ጣፋጭ፣ የኔ ጣፋጭ ለአንቺ ስለማግዝ ብቻ አይደለም፣ ሁልጊዜ እንደዚህ ቆንጆ ሆነሽ እንድትኖሪልኝ ስለምፈልግ ነው። ሁልጊዜም እንደዚህ ቆንጆ ሆኜ እቀራለሁ ብለሽ ነው የምታስቢው አይደል? እንደሱ አይሆንም። እኔ አላወቅኩበትም ነበር፣ ግን ታውቂያለሽ፣ አንቺ ውበትሽን ልክ እንደ እናትሽ እንደ ገንዘብ ዝም ብለሽ በትነሽ አታባክኚው። ትጠቀሚበታለሽ በትክክለኛውና በሚገባው መንገድ። ይኸው ነው። አታልቅሽ።
ሀዛን፣ አንዴ እንኳን ጸጉር ቤት ሄደሽ ብትስተካከይ ምን ይፈጠራል? እንደ ሴት ብትሆኝ ምን ትሆኛለሽ? ይኸውልሽ እናትሽ ለእህትሽ የምታደርገውን ሩብ ታህል እንኳን እራስሽ ላይ ብትጥሪ ምን አለበት? ከሚያተራምሳቸው ሴቶች የበለጠ ቆንጆ ነሽ፣ ግን አትጠቀሚበትም።
በአንተ ምክንያት እኔ እያናገረችኝ አይደለም። አሁንም በድጋሚ ዘግታኛለች።
ድራማ።
ወንድሜ እባክህ ሂድና አናግራት። በቃ ታርቁ።
እሺ እሞክራለሁ። በቃ
ማለት እኔ ለእኔ ምን ያህል አስፈላጊ ሰው እንደሆነች ታውቃለህ።
ውድ አዚም የት ነህ? እኛ ተሰብስበን ተቀምጠናል።
ለምን ወደ ፋብሪካው አልሄድክም? ወደ ግንባታው እንዳትገባ ከልክለውሃል። በውበት ዘርፍ በግንባታ ፋብሪካው እና በቅርጫት ኳስ እየመራክ ነው። በጣም ጥሩ።
እሺ ማሬ፣ ያዝንም እየጠበቅኩት ነው። ቀጥታ ወደ ቤት እንዳይሄድ ንገሪው። እሺ።
አሁን ስለዚህ ጉዳይ እዚህ ልናወራ ነው?
ፈቃድ ከሆነ የግንባታ ቦታ ሄደን እናውራ። እያገለሉ ነው፣ ግን አንተ ምንም አልገባህም።
ወንድሜ እባክህ።
ሰሊን፣ አሁን እየሰለቸሽኝ ነው። በቃሽ።
ትንንሾቹ ልጆች በሙሉ ፋብሪካ ውስጥ ናቸው፣ ግን አንተ አሁንም ምን እንደሚያደርጉ አታውቅም።
ውድ ያስሚን እንዴት ነው ንገርኝ እስቲ። አሳው በደንብ በስሏል? እስካሁን ምንም አልቀመሽውም እኮ።
ቆንጆ ነው፣ ጥሩ ነው። እና ሌላ ነገር አለ? ሲናን እንኳን ደስ አለ። የኮስሞቲክሱ ስራ ላንተ የሚሆን ነው። ማለቴ ይህንን ማን ሊገምት ይችላል? ያ የተጠራቀመ የሴቶች ቁሳቁስ ስብስብ አንድ ቀን ይረዳሃል ብሎ ማንም አልጠበቅህም
የሰበሰብኳቸው ዕቃዎች ትልቅ ዋጋ አላቸው። ሁሉም ሰው የሚያገኛቸው አይደሉም።
አይደል? በጣም ምርጥ የምትላቸውን ስብስቦችህን ዛሬ አይተናል።
ከእኔ ያለሽ ችግር ምንድን ነው?
አንቺ ዝም በይ ልጄ።
አርዕስተ ዜናዎቹ ከአሁኑ እየታዩ ነው። ሴት አውሉ ሽብር አስፋፋ። ቤት ውስጥ ጋዜጠኛ ስለሌለ ፈጣሪን አመሰግናለሁ።
ያስሚን በቃሽ፣ ይበቃል።
የቤተሰባችን እጩ ሙሽራ ንጉሳዊ መሆኑን ለማሳየት ከአንድ ቦታ ወደ ሌላ ቦታ እንደፈለገ ሲርመጠመጥ የሚገርም ነገር የለም። ሁላችንም ያየነው ነገር ነው አይደል?
የማትፈለገው የቤተሰባችን ሙሽራ ዛሬ ራሷን አስተካክላለች።
ሲናን
ምን ለማለት ፈልገህ ነው አንተ?
በቃችሁ፣ ስርዓት ያዙ። እንዴት ነው እንደዚህ የምትነጋገሩት? አባታችሁ በቅርቡ ይመጣል። እንደዚህ ስትነጋገሩ እንዳይሰማችሁ።
ግንማ ያስሚን ናት የጀመረችው።
ዝም በይ። ተይ፣ ችግር የለውም እማዬ። እማዬ እባክሽ ተቀመጭ።
በጣም ጥሩ። አዎ ምንም ችግር የለውም። ማለቴ የማላውቀውን ነገር አይደለም የተናገርኩት፣ ግን ደግሞ ረስቼዋለሁ።
ያስሚን፣ ለአንዴና ለመጨረሻ ጊዜ ሁሉም እንዲረሳሽ አድርጊ።
ግን ደግሞ አንተም መርሳት አትችልም።
ይቅርታ ይቅርታ፣ የተናገርሽውን አልሰማውም። በንጉሳዊ መንገድ 4 ሰዓት ላይ ተገኝቶ ያረጀ ውስጥ ስሩን እያሳየ እንደሚዝናና ቀልደኛ ሰው የተናገርሽው ነገር አልሰማውም።
አሁን ይበቃል፣ ይበቃል፣ በቃ ይበቃል፣ በቃ ዝም በል፣ ዝም በል፣ ይበቃል፣ እንዳታወራ፣ ዝም በል፣ ልቀቁኝ፣
እባክህ ይህን ብቻ ነው የምትለው?
ዝም በል አንተ።
ልቀቀው እባክህ፣ ኮጋን ልቀቀው፣
አልለቅም።
ምን እሱ ጋር ተቀምጠሽ ታያለሽ?
ልቀቀኝ፣ እገልሃለሁ።
ተነሽ እንጂ።
ወንድሙ ዋጋ እኔ ምን አገባኝ?
ልቀቀኝ፣
እገልሃለሁ፣ አንተ እገልሃለሁ።
እባክህ ልጄ አቁም።
ልቀቁኝ፣ ልቀቁኝ፣ አፍህን ዝጋ፣ እገልሃለሁ። ልቀቁኝ፣ አንተ አሁን ሳላበሻው ልቀቀኝ።
ምን እየሆናችሁ ነው? ምን እየተካሄደ ነው ያለው? ቆይ ምን እያደረጋችሁ ነው ያላችሁት?
ሀዚ ምንም አይደለም። አሁን ሲናን ወንድሙና ምራቱን በሁሉም ፊት ይቅርታ ይጠይቃል። ከዛ ሁሉም ነገር ያበቃል።
በጣም ይቅርታ። አሁንም በድጋሚ ወንድሜና እህቴ ባሉበት መራራውን እውነታ በመናገሬ በጣም ይቅርታ፣ አዝናለሁ።
ቆይ አንተ ውሻ ልቀቀኝ! አባዬ ይሄኛው ልጅ ግን
አያስፈልግም። አሁን ማየት ያለብኝን አይቻለሁ። በጭራሽ ምክንያቱን ለማወቅ አልፈልግም።
በዚህ ሌሊት መስኮት ጋር ምን እየሰራሽ ነው? በይ ነይ፣ ተከታታይ ፊልምሽ እየጀመረ ነው። ነይ ኤጄ።
ከኋላ የምታልፈው ልጅ ሆኜ ብሰራም በጉጉት ልሞት ነው።
አሁን ማስታወቂያው ሊጀምር ነው።
ኡፍ ውይ፣ ቁጭ ብሎ መጠበቅ ጉጉትን የሚያበስ ነገር ነው። ውይ፣ እኔ እንደዚህ ከሆንኩኝ የመሪነት ሚናውን የሚጫወት ደግሞ እንዴት እንደሚሆኑ አስቢ እማዬ።
ልክ ነሽ የኔ ልጅ፣ ልክ ነሽ። ፈጣሪ ነው ጉጉታቸውን የሚያውቀው።
ልታይ ነው እኮ። ውይ እማዬ ሊጀምር ነው።
ውይ እንዴት እንደዚህ ይሆናል?
መብራት! ወይኔ!
ይዞ ይሂድ የተረገመ መብራት።
አይ ኡፍ!
መብራቱን ለማጥፋት አሁን ትክክለኛ ጊዜ ነው። መላ መንደርተኛው እኛን እየተመለከቱ ነው ያሉት። በእነሱ ክፉ ዓይን ምክንያት አንቺ ስትመጪ መብራቱ ጠፋ። ሁልጊዜ እነግራቸዋለሁ፣ ግን እናንተ አትሰሙኝም። ታያላችሁ፣ ሁሉም ጎረቤቶች መብራት አላቸው፣ የእኛ ብቻ ነው የጠፋው።
ሰፈር ውስጥ ማናቸውም ሌላ ችግር የለባቸውም።
በይ ብዙ አታውሪ፣ ሻማውን በፍጥነት አብሪው። እህትሽን አየሻት አይደል? መብራት ስለጠፋ በደስታ ልትጨፍር ነው። ለነገሩ መንደርተኛው አያስፈልገኝም። ክፉ ዓይን ያለው እዚህ ቤቴ ውስጥ እኮ ነው።
ክፉ አይን ያልሽው እኔን ነው?
በይ ሻማውን ለኩሽ፣ አለበዚያ ንዴቴን አንቺ ላይ ነው የምወጣው።
ስለ ንዴት ካነሳሽማ ከተወለድኩ ቀን ጀምሮ ከውስጥሽ ልታወጪው አልቻልሽም።